ጓደኞቼ ጠፍተሽ እኛ ጋር ነው ያሉኝና ጠፍቼ መጣሁ ወደ አቡዳቢ። ሰውየውን ደሞዜን ስል ጓደኞች ወስደዋል ይለኛል። ከዛ ለምንድን ነው የወሰዳችሁት ደሞዜን ስል እኛ የምንልሽን ካላደረግሽ ደሞዝ የለም ይሉኛል ማለት ነው። እዛ ሀገር እነሱ የሚሰሩትን አብረሽ ካልሰራሽ ሌባ ከሆኑ ሌባ መሆን አለብሽ፣ ከዘሞቱ መዘሞት አለብሽ። ያለበለዛ አንቺ ተለይተሽ ጻድቅ ነኝ ብሎ መኖር አይቻልም። በቃ መመሳሰል አለብሽ። እኛም ተገደን የገባንበት እንደዛ ካሉና አገር ቤት መጥተሽ ስማቸውን ታጠፊያለሽ እና ብለው ይመክሩኛል። አንዳንድ ኢትዮጵያ እህቶቼ ማላቃቸው እነሱ የሚሉሽን ተስማሚ፣ ያለበለዚያ ይጎዱሻል። አንድ ጓደኛዬ seriously ወይ እንደማብድ ወይ እንደመሞት ነገረች። እኔ ወደ ባርነት የመጣሁት ሀገር ንጉሥ ሆኜ ነው የምመለሰው እንጂ እኔ ስሜ ጠፍቶ አልመለስም። እናንተ ያላችሁት ነገር ምናልባት ማበድም ይሁን መሞት ያሰባችሁትን አድርጉ። ምን እንዳደረጉኝ አላውቅም። በምግብ ይስጡኝ፣ ቡና ያፈሉ፣ ጭስ ያጨሳሉ፣ ምን አጭሰው ያዞሩብኝ አላውቅም። ከዛ ዞረብኝ ማለት ነው። አጋጣሚ የሆነች ኢትዮጵያ የሆነ ወንጀል ሰርታ እሷ የነበረችበት ከተማ ትፈለጋለች እና እያሰሩ ነው እኛን እንዲፈልጉን attract እናደርጋለን። ጭራሽ እንደዚህ ተጀቡደሽ ፈልጎሽ እምቢ ያልኩት ብለሽ ትመጫለሽ ስራተሽ ምናምን ይሉኛል ማለት ነው። ሻንጣዬን አስደግፌ አጀንዳዬና መጽሐፍ ቅዱሴን አቅፌ ተኛሁ። ከዛ ስነቃ ያገኘሁት እንደ አማኔ እብዳ ከንቢዮት እንደሚኖሩት ልብስ እንትን የለበስኩት ቢጃማ ልብስ። እኔ እንደዚህ አልጠበቅ ልጄን ለማንም አላምንም፣ አልሰጥም። በቃ ማንም እንዲይዝብኝ አልፈልግም። ስተኛ የነበረኝ ጊዜ የለበስኩት። ከዛ በኋላ ግን ራሴ ሳገኘው ቀይ ፓንት። አድርሰኝ ንዳ እባላለሁ። በቅጽል ስሜ ደግሞ ሜላት።
ማነው ሜላት ብሎ ያወጣልሽ?
ጓደኞች።
አድርሰኝ ብሎ ቢጠራሽ አለ?
አዎ፣ አድርሰኝ ቤተሰብና መታወቂያዬ፣
መታወቂያ ስምሽ?
ፓስፖርቴ ምናምን አድርሰኝ።
አድርሰኝ። ከሀገር ወጥተሽ ታውቂያለሽ?
አዎ።
የት ደርሰሽ መጥተሽ?
ዱባይ ሄጃለሁ።
እሺ።
ያው ታምሜ ነው የመጣሁት። 9 ወር ቆይቼ የነበርኩበት በረሃ አካባቢ ነበር።
እሺ።
እና እዛ ጓደኞቼ ጠፍተሽ እኛ ጋር ነው ያሉኝ እና ጠፍቼ መጣሁ ወደ አቡዳቢ። አቡዳቢ አንድ ቀን አድሬ ወደ ቻርጃ የሚባል ደግሞ ሌላ የዘመድ ልጅ ነበረች፣ ወደዛ መጣሁ። እሷ ጋር ደግሞ ትንሽ ጋር ቆየው። ጓደኞች አሉኝ ሀገር የማውቃቸው፣ እነሱን ሳገኝ ደግሞ ከእሷ ቤት ወደዛ ሄድኩ። እነሱ ስራ አስገብተውኝ በቃ ከእነሱ ጋር ልስማማ አልቻልኩም። እና እዚህ ሀገር እያለሁ ወንጌል ስለምንሰብክ ወንጌል ስርጭት ስንወጣ ሴት አዳሪዎችን እንሰብክ ነበር። ወደ ጌታ ነው ኃጢአት ነው እያልን ማለት ነው። እና እዛ ብዙ ሳያቸው ኢትዮጵያ እህቶቼ በሙሉ ተበላሽተዋል በቃ። እና ለእኔም እንደዛ ነገር ነው እንድሰራ የሚመካክሩኝ ማለት ነው። ከዛ እኔ ደግሞ እንዴት ነው እዚህ ሀገር ስመጡ የተቀየራችሁት? እዛ እኮ እንደዚህ እናገለግል ነበር፣ እነሱን ሁሉ ተው እንል ነበር ብዬ እነሱን እናገራለሁ። ኋላ ስራ አስገብተውኝ ሁለት ጊዜ 2 ወር ደሞዜን ሄደው ተቀበሉ ማለት ነው። በየወሩ እየሄዱ ሰውየውን ደሞዜን ስል ጓደኞች ወስደዋል ይለኛል። ከዛ ለምንድን ነው የወሰዳችሁት ደሞዜን ስል እኛ የምንልሽን ካላደረግሽ ደሞዝ የለም ይሉኛል ማለት ነው። ከዛ ፓስተር አለ እዛ ማቀው ፓስተር church ሐሙስ ሐሙስ ጁማ እረፍት ስለሆነ ሐሙስ የምንወጣው ለእረፍት ስንሄድ ነገርኩት ያለውን ነገር፣ እንደዚህ እንደዚህ ያደርገውኛል ጓደኞቼ ያልኩት። ተስማሚ ነው የሚለኝ እሱ። ስሄድ እንዴት ልስማማ? ከእነሱ ጋር ሰላም አይደለሁም። በቃ ተጣላን። እዛ ሀገር እነሱ የሚሰሩትን አብረሽ ካልሰራሽ ሌባ ከሆኑ ሌባ መሆን አለብሽ፣ ከዘሞቱ መዘሞት አለብሽ። ያለበለዛ አንቺ ተለይተሽ ጻድቅ ነኝ ብሎ መኖር አይቻልም። በቃ መመሳሰል አለብሽ። እኛም ተገደን የገባንበት እንደዛ ካሉና አገር ቤት መጥተሽ ስማቸውን ታጠፊያለሽ እና ብለው ይመክሩኛል። አንዳንድ ኢትዮጵያ እህቶቼ ማላቃቸው እነሱ የሚሉሽን ተስማሚ፣ ያለበለዚያ ይጎዱሻል። ችግር የለም ምንም ነገር ሊያደርጉኝ አይችሉም፣ ከኔ ጋር ያለው ትልቅ ነው እያልኩል ነበር። ከዛ አንድ ቀን አንድ ጓደኛዬ seriously ወይ እንደማብድ ወይ እንደመሞት ነገረች። ለምን አልኳት። በቃ የተመከረብሽ እንደዚህ ነው፣ ከዚህ ልታመልጪ ከፈለግሽ እኛ ምንልሽን አድርጊ አለችኝ። እኔ ወደ ባርነት የመጣሁት ሀገር ንጉሥ ሆኜ ነው የምመለሰው እንጂ እኔ ስሜ ጠፍቶ አልመለስም። እናንተ ያላችሁት ነገር ምናልባት ማበድም ይሁን መሞት ያሰባችሁትን አድርጉ፣ ከእናንተ ግን እግዚአብሔር ያስጠለኛል።
ካሰባችሁብኝ ምክር እግዚአብሔር ያስጥለኛል ብዬ እምቢ አልኳቸው። ምን እንዳደረጉኝ አላውቅም። በምግብ ይስጡኝ፣ ቡና ያፈሉ ጭስ ያጨሳሉ፣ ምን አጭሰው ያዙሩብኝ አላውቅም። ከዛ ዞረብኝ ማለት ነው። ከዛ የሆነ ቦታ በሎንችና ሸኙኝ፣ 100 ድርሃም ከፍለው ሶስት ሆነው ማለት ነው። ስማቸውን እስካሁን አስታውሰዋለሁ፣ መናገር አሁን አልፈልግም። ከዛ ሸኙኝ። እዛ አገልጋይ ለየት ነው ስላቸው አገልጋይ እንፈልጋለን ስላሉ አንቺ አይደል ማገልገል አለ የምትፈልጊው ሂጂና አገልግይ፣ እዛ ሀገር አገልጋይ ይፈልጋል ወደዛ ነው የምልክሽ አሉኝ። ከዛ ለረዳቱ የሚያወርደኝ ቦታ ነገሩት። ሲሄድ ሲሄድ መንገድ አያልቅም፣ መሽቶ ደረስኩ። ስፈልግ ምንም ኢትዮጵያዊ የለም። አንድ ሶማሊያ ያገኘኝና አንቺ ኢትዮጵያዊ ነሽ አለኝ። አዎ ኢትዮጵያዊ ነኝ። ኢትዮጵያዊ ጋር ውሰደኝ ስል ወሰደኝ። ምግብ ሰጡኝ በላ፣ ውሃ ሰጡኝ ጠጣሁን፣ ግን ማደሪያ የለም አሉኝ። በዛ ማታ ሻንጣ ይዤ መጽሐፍ ቅዱስ አጀንዳ ይዤ መንገድ ዞርኩ። ከዛ አንዱ ገንዳ አለ፣ ገንዳ አጠገብ ሻንጣዬን አስደግፌ ሲደክመኝ ዞሬ ዞሬ ተኛው። አንድ ሾ መጣና ምን ትሰሪያለሽ አለኝ በአረብኛ። ጓደኞቼ ቦታ የለም ማደሪያ ያሉኝ መሄድበት አጣሁ ስለው 100 ብር ሰጠኝ።
እንትን ነበረሽ ግን የመኖሪያ ፈቃዱ?
የለኝም። እኔ የወሰደኝ ሰውዬ ኮንትራት ለ2 ዓመት ነው። 9 ወር ከቆዩ በኋላ ነው ጠፍተሽ ነይ ብለውኝ የመጣሁት። እና ጠፍተሽ ነው ያለችኝ ጓደኛዬ። ጠፍቼ ከመጣሁ በኋላ አጋጣሚ የሆነች ኢትዮጵያዊ የሆነ ወንጀል ሰርታ እሷ የነበረችበት ከተማ ትፈለጋለች እና እያሰሩ ነው። እሷ ነይ ካለችኝ በኋላ እኔም መቀበል ደግሞ ተቸገረች። እኔ እንዳያስሩኝ ፈርታ ነው መሰለኝ። እዛ ስመጣ ሹፌሩ እንደውም መልሳት አለችው። እንዴት እዚህ መሀል ከተማ ደርሼ መልሳት ያለሽ ምናምን አላት። እንደምንም ተለመና የዛን ቀን አሳደረች። የነበረው ችግር ነው እሷ እንድትቀበለኝ ነይ ካለችኝ በኋላ ሀሳቧን የቀየረችው።
እዛ ህይወት ውስጥ የገባሽው በመጥፋትሽ ነው?
አዎ በመጥፋቴ ነው። ባልጠፋና 2 ዓመት ቆይ፣ ለነገሩ ደሞዙ አይበቃም። እኔ የቤተሰቦቼ ልረዳ ነው የሄድኩት። 500 ድራም ነው የሚከፈለው። ደግሞ ከተማ ጠፍተሽ ስትመጪ እጥፍ ነው። ያ ደግሞ ያጓጓሻል። እጥፍ ክፍያ ነው የመጣሁት እኔ። ግን ያለው ደግሞ ወደዚህ ሻርጃ ስደርስ ያለው ሴቶቹ ኢትዮጵያን ሴቶች በሙሉ ስራቸው ሌላ ነው። በጣም ደስ ደስ የማይል ነገር እሰማለሁ። ሰውየው እንደዚህ አስቸገረኝ ስል እንዴ አይ ሁሉም አይደለም፣ ሁሉም አይደለም።
ግን ሁሉም ነው ማለት ይቻላል?
ያው እኔን የመከሩኝ አሉ። እሺ በይና የሆነ ነገር ታደርጊና ትቀየሻለሽ ይሉኛል። ደግሞ እኔ ለማላደርገው ነገር የውሸት አልልም። በቃ ሲል እኔ እግዚአብሔር ቢረዳኝ የእውነት ኖሮ የውሸት መሞት ነው የምፈልገው። በቃ አቋም ይሄ ነው። ዋሻቸው በቃ እሺ በይና ከዛ እንትን ትያለሽ ወደ ሌላ ከተማ ምናምን አልልም። በቃ ሲጀመር አላደርግም። እና ሰውየው አስገባችሁ ሰውዬ እንደዚህ እያደረገ ስል እኛ እሱ ወንዶቹ እኛን እንዲፈልጉን attract እናደርጋለን። ጭራሽ እንደዚህ ተጀቡደሽ ፈልጎሽ እምቢ ያልኩት ብለሽ ትመጫለሽ ስራተሽ ምናምን ይሉኛል ማለት ነው። እዛ ሌላ የሆነ ካፌ ነገር ሱፐር ማርኬት ካለ አስገቡኝ ስል እኔ ስራ ፍቃድ የሌለ መኖሪያ ፍቃድ የሌለው እንደሱ አይቀጠርም። Part time ስራ እየሰራሽ ምናምን ነው ምናምን። እና 7 ወር አይምሮዬን ታመምኩ። እዛ 3 ወር እዚህ ሀገር ስመጣ 4 ወር ስገባ ቃለው ኢትዮጵያ ውስጥ ስገባ።
ቆሻሻ መጣያ ቦታ ላይ ሻንጣዬ ላይ ተኛሁ አልሽ።
አዎ፣ ሻንጣ ጋር ሻንጣዬን አስደግፌ አጀንዳዬና መጽሐፍ ቅዱሴን አቅፌ ተኛሁ። ከዛ ስነቃ ያገኘሁት እንደ አማኔ እብዳ ከንቢዮት እንደሚኖሩት ልብስ እንትን ነው የለበስኩት፣ ቢጃማ ልብስ። እና ራሴን እንደዛ ሆኜ ነው ያገኘሁት። ስነቃ እንደሱ ነው ራሴን ያገኘሁት። እና ሳይ እንደዚህ አይነት የለበሱ ሰዎች አሉ። ከዛ ስጠራ ደግሞ ስሜ ገነት ተብዬ ነው የምጠራው።
ለምን እዛ ስም ቀይረሽ ነው?
ኧረ አይደለም፣ በቃ እንዲሁ በግምት ገነት ይበሉኝ አላውቅም። ገነት፣ እኔ ገነት የሚለው ስም ራሱ በራሴ አልወደውም። ስሙን ራሱ ገነት ብላ ይጠሩኛል። መድኃኒት ይሰጠኝ ገነት ሲባል ዝም አልኩ። ገነት እኔ ደግሞ ሌላ ኢትዮጵያዊ ገነት አለች ብዬ እፈላልጋለሁ። ከዛ መጣችና ለምንድን ነው ነአማቲ ስትለኝ እኔ እኮ ገነት አይደለሁም ስል አሊዮን ፈከር አለች። እዛ አሁን አወቀች፣ በቃ አውቃለች ተባልኩ ማለት ነው። እና ስምሽ ማን ነው ስትለኝ አሁን ትክክለኛውን ስሜ ተናገርኩ። በቃ አሁን ተሽሎሻል። ምን ሆኜ ነው እዚህ፣ ማን ነው እዚህ ያመጣኝ አልኳት። ከዛ በቃ መድኃኒቱሽ ውሰጂና ሂጂ አለችኝ። ወስጄ ሄድኩኝ። ጓደኛዬ ልትጠይቀኝ መጣች። አቡዳቢ ነበረች መጀመሪያ የተቀበለችኝ ጓደኛዬ ከባሏ ጋር መጡ።
እና ሲያለቅስ ባለቤቷ ምንድን ነው ዘመድ ሞቷል አልኩ። ለካ እኔ የለውም አይምሮዬ ደህና ሆኛለሁ። ከ65 39 ኪሎ ሆኛለሁ። በጣም ከስቼ በጣም ነው የከሳሁት። ሲያየኝ አዝኖ ነው ያለቀሰው። እሷም ስታለቅስ ባለቤቱ ጓደኛዬ ናት፣ ምን ሆንሽ እላታለሁ። እነሱ እኔን አይተው ነው የሚያለቅሱት። ቤተሰብ ሞተዋል ምናምን ብዬ ጠየኳቸው። አይ በቃ ወደ ሀገር ትሄጃለሽ። እኔ ሀገር ቤት መሄድ አልፈልግም። ለምን እሄዳለሁ? ጓደኛዬ እኮ ብሩን ሰጠችኝ ልሰራ ልለወጥ ነው። 5 ዓመት ለመስራት ነው የመጣሁት። መሄድ አልፈልግም። አሁን እኮ እስር ቤት እስረኛ ነሽ አለ። ለካ እስረኛ በሽተኛ ነኝ እኔ። ስትጠፊ ህገወጥ አይደለሽ ታስሬያለሁ። ያው ደግሞ ድቄ አይምሮዬን በሳትኩበት በተኛሁበት ቦታ ነው አምቡላንስ ይዞኝ ሄደው እና እዚህ ስመጣ 4 ወር ታመምኩ ከእንደገና።
እናትሽ ምን አሉ?
በጣም አለቀሰች። ሲሄድም ፈቃደኛ አልነበረችም ያኔ። እኔ ግን ያው ጓደኞቼ የአረብ ሀገር ሄደው ጭቃ ቤት አፍርሰው ብሎኬት ሲያደርጉ እና ምንም የሌላቸው ላዳ ለቤተሰብ ሲገዙ ስላየው እኔም ለምን እናቴ አሁን ቅድም እንደነገረችሽ እንደዚህ ሆና ያላባት ያሳደገች እናቴ ለምን አልረዳም? እኛ ቤትስ ሌሎች ጓደኞች ቤት ያሉት ነገር ለምን አይኖርም? እኛ እያለን ደርሰናል በሚል ነው። እና አሜሪካን ሀገር አንድ ጓደኛ አለችኝ። ተማሪ ስትለኝ እሺ እማራለሁ አልኳት። እህቴ ምንም አሁን መማር አያስፈልግም ብትሄጂ ይሻላል አለችኝ። አሁን ልክ ነሽ አልኩና ዱባይ ሄድኩ ማለት ነው። አቡዳቢ የሚባል ከተማ፣ ኦማን የሚባል እንደ ኢትዮጵያ የሳር ቤት፣ ቆርቆሮ ቤት እኔ ደረሰኝ የሄድኩበት ማለት ነውና እዛ ሆኜ ፎቶ ልክ ያለው ለቤተሰቦቼ ሲመጡና በጣም ደንግጠው ድጋሚ ፎቶን ሲያዩ ቤተሰብ አልቅሷል። እነሱ መሀል ከተማ አሰሪዎቻቸው ሲመጡ ደህና ቤት አለ። አሁን የኔ ሴትዮ ማዳሜ እናቷ ቤት በጣም ቪላ ቤት አለ። እዛ ነው እየመጡ ኢትዮጵያኖች የሚነሱት እዚህ ከተማ ለእረፍት ሲመጣ። እኔ ግን real ህይወቴን ነው ተነስቼ የላኩት። በቃ ይሄ ነው አናምንም፣ ዱባይ ውስጥ እንደዚህ አይነት ቆርቆሮ ቤት አለ ወይ እንደዚህ አይነት ነው ወይ ብለው።
አንቺ አስበሽ የሄድሽውና እዛ ስትሄጂ ያገኘሽው የተለያየ ነው።
አዎ ሴትዮዋ በጣም ጥሩ ናት። በእርግጥ የደረሰችኝ የሄድኩባት ሴትዮ በቃ በጣም ደስ የምትል ትሁት እናት ነች። እኔ ስሄድ ራሱ እንደ እናቴ አልቅሻለሁ። ጓደኞቼ ሲመክሩኝ ስጠፋ እባክሽን ቁረጪ ምናምን ሲሉ እንዴት ብዬ ይህቺ ሴትዮ በጣም የእሷ ግፍ ግን ምናምን ብዬ እውነት የእሷ አምላክ ይሆናል አንዳንዴ እናት ነች። በቃ ምግብ ለመስራት ሳበላሽ ነገ ደግሞ ቡክራ ምልህ ሽወዬ ትለኛለች። ነገ ጨው ትንሽ ቀንሸ ዛሬ በዛ አይደለ ስታረጊ ነገ ደግሞ እንደዚህ እንጂ መቆጣት የለም። በቃ በጣም ጥሩ ሰው ነበረች የደረሰች። ያው ቤቷ ቆርቆሮ ነው፣ ሰፈሩ አቧራ ነው። እንደ እኛ ሀገር ጎርፍ ሲያጥለቀልቅ ጎርፍ ዳርጋ እንደሚሄዱት ሰዎች እንደሚሸሹት እዛ ሀገርም የአቧራ ጎርፍ አለ። እሱ በሚመጣ ጊዜ ተነስተው ወደ ዘመዶቿ ቤት ወደ እናቷ ቤት ትመጣለች እና እንደዚህ አይነት ቤት ነው። ስትመለሽ ደግሞ ያ ሁሉ ቤት አቧራ ልክ እንደ ጎርፍ ገብቶ እንደዚህ ክምር ይላል። እሱን ጠርገሽ ታወጫለሽ። እና በጣም ድሃ ስለሆኑ ሽንት ቤት ሲፈነዳ ራሱ እኔ ነኝ በካፋ አንስቼ በማዳበሪያ ሞልቼ ገንዳ የወሰድኩት ስድስት ሰባት ማዳበሪያ ያመላለስኩ እና አካፋውን ይዤ ሁሉ ፎቶ ተነስቼ ልክ ያለው ለቤተሰብ ጓደኛዬ፣ ጎረቤት ለምኛት ነይ ይሄ ታሪክ ነው። እኔ እንደዚህ አልጠበቅኩም፣ ግን በቃ እድሌ ነው የተካስኩት። ግን በሴትዮዋ ሴትዮዋ ታጠቢ ደግሞ ሽቶ ስጠኝና እጄ ላይ እንደዚህ አድርጌ ታሽቺ እንትን እንዳይዘኝ ትለኛለች። የሴትዮዋ መልካምነት ያ ሁሉ የስራ ጫና፣ ስድስት ህጻናት፣ አንድ ቤት ሶስት ሰራተኛ ነው የሚኖረው። ቤት የሚያጸዳ፣ ልጆች የሚይዝ babysitter አለ። እኔ በ babysitter ነው የሄድኩት። ምግብ አብሳይ ነኝ፣ ምግብ አብሳይ ነኝ። ልጆቹን በየቀኑ ገላ ታጥቢያለሽ፣ ልብሳቸው ይተኮሳል። ያንን ሁሉ እንግዲህ እግዚአብሔር አሳልፎኝ ዛሬ ደርሻለሁ። እግዚአብሔር ይመስገን። እዚህ ከመጣሁ በኋላ ስታከም ዶክተር ለእህቴ ደግሞ ምናልባት ስትወልድ ይሄ ነገር ደግሞ ይነሳባት ይችላል አለ። ስወልድ አጋጣሚ እኔ ወንድ ልጅ ወልጃለሁ። አሁን ከዛ ከመጣ በኋላ አሁን 12 ዓመቱ ነው። ስወልድ የእውነት ነው ታመምኩ። የሚጠይቁኝ እንዳትገቡ አልኩኝ። ኋላ ካለፈ በኋላ አልጠየቃችሁኝም ብዬ ስወቅስ እኮ አንቺ እኮ ታባሪ ነበር።
አታውቂም ነበር ራስሽን?
ልክ ስወልድ እንደሚነሳብኝ አይምሮዬ ነግሯታል እህቴ ዶክተሩ።
ይሄ ነገር ደግሞ የሚነሳው ምናልባት ስትወልድ በጣም ስትጨነቅ የሆነ ድንገታዊ ጭንቀት የሆነ ድንገታዊ ችግር ሲገጥማት ይነሳል ብሎ አላት። የወለድኩ ጊዜ ለካ የምጡ ጊዜ አጯጯሄም ልክ አልነበረም። በቃ በጣም ኃይሌ እንትና ይለዋል። ከዛ እነሱ እንዳትጠይ ሂዱ እንዳትመጡብኝ በቃ ምናምን ብያቸዋለሁ። እንደዛ ብለሽን እኮ ነው የቀረ ነው አሉ። እና አንድ ጓደኛችን ደግሞ ዶክተሩ እኮ ስታምጥ እንደዛ እንደሚሆን ነግሯችሁ ነበር፣ ለምንድን ነው ያልተረዳችኋት ስል እኔም ካለፈው በኋላ ነው ትዝ ያለኝ አለች እህቴ። ለካ እንደዛ ብሎን ነበር እኛ ትተናት ሄደን አሉ። ብቻዬን ትተውኝ ሄዶ ዕቃ እና ማስታውሰው ቤቢን አስተኝቼው እንትን አድዋ ድልድይ ጋ ነው ቤቴ ስወልደው። እኔ ግን 22 ስጋ ሳማረኝ ልገዛ ከእንደገና ደግሞ እንትን ሾላ ገበያ ሄጄ እሱን ተኝቶ ማለት ነው። አዎ ባዶ ቤት። ከዛ ቆጮውን ካማረኝ ቆጮውን፣ ጎመን ካማረኝ ጎመን። ብዙ ጊዜ ደግሞ ጎመን በስጋ እርጉዝም ሆኜ ያምረኛል። እሱን ልገዛ እሄዳለሁ።
እንዴ ከዛ ግን ቤትሽን አውቀሽ ትገቢያለሽ?
አዎ እመጣለሁ። ግን ማማ አከራዬ ለምንድን ነው አንቺ ልጁ ላይ ቆልፈሽ ሲሉኝ ጊዜ ልጄን ለማንም አላምንም አልሰጥም፣ በቃ ማንም እንዲይዝብኝ አልፈልግም ብዬ እላለሁ። እሱም ደግሞ ተኝቶ ነው የሚጠብቀኝ። አስተኝቼው አጥቤ እሄዳለሁ። ስመለስ ተኝቶ አንድ ቀን ማስታውሰው ግን የማጠቢያ መዘፍዘፊያ ገዝቼ ረስቼው መጣሁ ማለት ነው። ጎመኑን በፌስታል መዘፍዘፊያ ትቼው መጣሁ እና ቤቢን ማጥበው ገላውን ሰርቪስ የለም ቡና ምናምን እንትን ያለው ስዕል ያለበት ሰርቪስ እሱ ላይ እንደ ሲኒ ማስቀመጫ አስቀምጬ በጆክ አድርጌ ነው እንደዚህ ማጥቡ መዘፍዘፊያውን ጥዬው መጥቼ ማለት ነው።
የልጁስ አባት?
የልጁ አባት ከኔ ጋር አልነበረም። ያው ጓደኛ ሆነን እኔ እርጉዝ ስሆን ያው ወጣሁ። ስመለስ ክፍለ ሀገር ሄጃለሁ ምናምን አለኝ። ስራ ቪዲዮ ማን ነው አልፎ አልፎ ይቀርጻል፣ ፎቶግራፍ ያነሳል። ያው ህጋዊ ባሌም አይደለም ጓደኛ ሆነን ድንገት ተረገዘ ቤቢ። ከዛ ጥንቃቄ ነበረን፣ ግን እንዴት እንደተረገዘ አላውቅም። እንግዲህ አሁን ሳየው ጌታ ይክበር እንኳን ተወለደ እና ሳንጋባ አንወልድም፣ አንተም ተመርምረህ እኔም ተመርምሬ ይል ነበር። እኔ የመጀመሪያ ተመርምሬ ያለ ጓደኛ ስንሆን እዛ እሱ ያው ጋብቻ ውስጥ መግባት አልፈለገም መሰለኝ፣ ፈቃደኛ አልሆነም። Already baby አድጓል። አሁን 4 ዓመት ድረስ ከኔ ጋር ስራ ጠዋት ውዬ ማታ ማታ እነሱ ጋር ይውልና ይዤ እሄዳለሁ። እኔ ጋር ያድርና ጠዋት ሰጥቻቸው ደግሞ ወደ ቤት እመለሳለሁ። ከዛ ከፍ ሲል እዛ እንዲሆን ፈለጉ ቤተሰቦቹ ያው ስለለመዱት። ከዛ በ3 ወር መገኘት በየቀኑ ማታ ማታ መወስደው ልጄ በ3 ወር ምናምን።
የማ ቤተሰብ? የአባቱ?
የእሱ፣ አዎ። ልክ ሰራተኛ ስናጣ ለእናቱና ለእህቶቹ ነገራቸው፣ ቤት ስለሚውሉ ቤት ስለሚሆኑ ልንገራቸው አለ። ነገራቸው። ከጓደኛው ጋር ይዘውት ሄዱ። እናቱን surprise አደረጋቸው። አሁን ነፍሳቸውን ይማር በሕይወት የሉ። ያኔ በጣም ደስ ብሏቸው ነበር። እና እነሱ እያሳደጉት እኔ ጋም ቅዳሜና እሑድ አሁን ለትምህርት አባቱ እዛ ያመላልሰዋል። እኔ ስራ ስለምሆን ብዙ ጊዜ ቅዳሜና እሑድ እኔ ጋ ይሆን ነበር።
አሁን ደህና ነሽ?
አሁን ደህና ነኝ። በእርግጥ ግን አሁንም አልፎ አልፎ ስራ ስለሌለኝ ስለ ስራ ሳስብ እጨነቃለሁ።
ስራ ውዬ እመጣለሁ አልሽኝ አይደል?
ያኔ ነበረ፣ አሁን አይደለም። አሁን 4 ዓመት ይሆነኛል ስራ ኮሮና ከገባ በኋላ ስራ አቆሚያለሁ። በኮሮናው ትንሽ ጊዜ ሰርቻለሁ። ከዛ በኋላ ግን አቆምኩ።
ህይወት በብርቱ ፈትናሻለች።
በጣም። ሁል ጊዜ ተስፋዬ ጌታ ነው። እግዚአብሔርን ተስፋ ስለማድረግ አፍሬ አላቅም። አሁንም ሰዎች እኔን ገንዘብ ይጠይቁኛል። ጤፍ የለኝም ግዢልኝ ይሉኛል። ምክንያቱም በጣም መዘነጥ እወዳለሁ። ሲኖረኝ quality እና brand ነገሮች ነው የምገዛው ሲኖረኝ። ከዛ በሌለኝ ጊዜ እነዛን ለባብሼ ስለመሄድ ሰዎች እኔን ስራ ገንዘብ ይጠይቁኛል። እኔ ግን ስራ ፈልጌ ስራ አጥቼ
እንግዲህ በተለያዩ የአረብ ሀገራት በላብ ወዛቸው በሀቅ ሰርተው የራሳቸውንና የቤተሰባቸውን ሕይወት የለወጡ ብዙ ናቸው። ሁሉም ጥሩ ይሰራሉ ወይም ደግሞ ሁሉም መጥፎ ይሰራሉ ማለትም አይደለምና ቀደም ሲል ከአንቺ ሕይወት ተሞክሮ ተነስተሽ እንዲህ ሆኛለሁ ስትይ በጅምላ እየፈረጅን እንዳይሆን በዚህ ሰዓት በተለያዩ የአረብ ሀገራት በስራ ላይ ሆነው ለሚያዳምጡ እንዲሁም ደግሞ ወደዛ ሄደው ኑሯቸውን ለመለወጥ መስራት የሚፈልጉ ቪዛ የሚጠባበቁ ብዙ እህቶች ብዙ ሰዎች ይኖራሉና ለነሱ ምን ማስተላለፍ ትፈልጊያለሽ?
እሺ፣ አመሰግናለሁ።
ሁሉም እዛ ቢሆኑ እኔ እዛ ነበርኩ። እኔ አልተስማማውም። እንደ እኔ የማይስማሙ ይኖራሉ። ችግር ገጥሟቸው የመጡ እህቶች ቢጠየቁ እያንዳንዳቸው ችግር የገጠማቸው በምክንያት እንደሆነ እድሉን አግኝተው ቢናገሩ ይናገራሉ። ብዙ ጊዜ ኢትዮጵያውያን ግን እዛ ሀገር ብዙ ጊዜ የሚጎዱት በቂ information የላቸውም ለሀገሩ። አንድ እህት ሄዳ የሆነ ነገር ካደረገች፣ ለቤተሰቦቿ ቤቷን ከለወጠች እኔም እንደዛ አድርጋለሁ ብዬ እንደሄድኩት ነው የምትሄደው። ግን full information ከዚህ አግኝተው ይዘው ቢሄዱ ጥሩ ነው። እዛ ምን አለ፣ ምን ይገጥመኛል፣ ምንድን ነው የሚገጥመኝ? እንደሄዱ ገንዘብ ብቻ ማግኘት አይደለም። በእርግጥ ስራ አለ፣ ትሰሪያለሽ። እንደኔም የተባረከች እናት ይገጥምሻል። እኔ አሁን ሴትዮዋ አይደለችም ችግሬ፣ ገንዘቡ ለእኔ አነስተኛ ስለሆነ ጭማሪ ገንዘብ ያለው መሀል ከተማ ነው ስትባል የጠፋሁት ከበረሃ ወደዚህ ወደ ዋናው ከተማ። እንደዚህ እንዳይጠፉ፣ መጥፋት በጣም ከባድ ነው። ታስረሽ ነው ስትታሰሪ እንደ እኔ መቆጣጠር እንትናቸው መቆጣጠር ላይችሉ ይችላሉ። ያልጠበቁት ነገር ሲገጥም አይምሮ መሳት አለ። እኔ በእርግጥ የሚቀበለኝ፣ የሚያስጠጋኝ፣ የሚያሳድረኝ ስላጣው ነው። ወደ ሀገሬ መምጣት ብፈልግ የሚያመጣኝ የለም። ላድር እዛ ለመኖር ፈልግ የሚቀበለኝ የለም። በቃ ግራ ሲገባኝ ዞሬ ዞሬ ሲደክመኝ ነው እዛ ጋ እንግዲህ እንደ ሰው ይደክመኛል። ብዙ ኪሎ ሜትር በእግሬ ሄጃለሁ። የት ወዴት ከየት ወዴት እንዴት ባላቅም ሲደክመኝ ነው እንግዲህ ሻንጣዬን አስደግፌ እዛ ጋር መተኛቴን አስታውሳለሁ። ስተኛ የለበስኩት ሰማያዊ ጅንስና ሰማያዊ ጅንስ ሱሪና ጃኬት፣ እንትን አብሽ color body፣ ነጭ ፓንትና ነጭ ጡት መያዣ እንዳረኩኝ አስታውሳለሁ። ስተኛ የነበረኝ ጊዜ የለበስኩት። ከዛ በኋላ ግን ራሴ ሳገኘው ቀይ ፓንት፣ እንደነገርኩሽ ቅድም የአማኑኤል ሆስፒታል ያንን እንትን ከንዶራ ማለቱ ምንድን ነው የሚባለው?
ቢጃማ።
ቢጃማው ነው ያገኘሁት። ራሴን ስነቃ እንደዛ ሆኜ ነው ያገኘሁት። እና እንዲህ አይነት ነገር ይገጥምሻል። እኔ እንደገጠመኝ እንዳይገጥማቸው ጥንቃቄ ነገር በተቻለ መጠን ጓደኛ መክሮ ባይጠፉ፣ ከሄዱ የሄዱ የወሰዷቸው ሰዎች ኃላፊነት አለባቸው። እስከሄዱበት ኮንትራት ድረስ ሰርተው ጨርሰው ይመጡ። ያለበለዛ ደግሞ የመሄጃ ፈቃድ፣ የመኖሪያ ፈቃድ ከዚህ አዘጋጅተው ጨርሰው፣ የሚጨርስላቸው ቤተሰብ ካለ ጨርሰው ቢሄዱ ጥሩ ነው። እንደፈለጉ ተንቀሳቅሰው ለመስራት እዛ ስራ አለ፣ ተቀጥረሽ ሙሉ ቀንም አለ፣ part time አለ። እንደዛ ለመስራት የመኖሪያ ፈቃድ ቢኖርሽ ይመረጣል፣ ችግር እንዳይደርስብሽ። እርግጥ እግዚአብሔር ነው የሚጠብቅሽ እንጂ ያም ኖሮሽ ችግር ሊገጥምሽ ይችላል። ኢትዮጵያን እህቶች እባካችሁ አንዳንድ ጊዜ ሰው ያልፈለገውን እነሱ ስላደረጉ ባያስገድዱ ጥሩ ነው። በቃ አንቺ የምትፈልጊውን ነው የምትፈኙ፣ ማትፈልጊው አትሆኝም።
ይሄ ነገር ከሆነ ስንት ዓመት ሆነው?
97 ላይ ነው የሄድኩት። ያኔ ደግሞ አንድ ካፌና ሬስቶራንት ውስጥ ሰራ ነበርና ባለቤቱ ባሌ በጣም መክሮኛል፣ ባትሄጂ ጥሩ ነው አለኝ። እድል እኮ አለ። አሁን እሱ አሜሪካን ሀገር ነው ከነ ባለቤቱ የሚኖሩት። ሌላ ሀገር አለ፣ ሌላ ነገር ሌላ ሀገር አታስቢም? ሌላ ሀገር ዘመድ የለኝም። እርግጥ ጓደኛ አለችኝ አሜሪካን ሀገር በጣም መወዳት፣ እሷ ናት ብሩንም ሰታኝ የሄድኩት። ግን ሌላ ሀገር አለ፣ አረብ ሀገር እኔ አልመክርሽም፣ እኔ ጋር እንድትቆይ አይደለም። በእርግጥ ደስ ይወዱኛል ባለቤቶቹ፣ እንዲሄድባቸው ስላልፈለጉ ነው ብዬ ነው ያልኩት እንጂ ባትሄጂ ጥሩ ነው፣ ምንም ህይወት አይቀይርም፣ አረብ ሀገር የሄዱ ሰዎች ብዙ አውቃለሁ ብለው መክረውኛል። እና እህቶቼ እባካችሁ ከሄዳችሁ በኋላ ባትጠፉ። አሁን የምትሄዱ እህቶች ደግሞ የሚነገረው ነገር ሁሉ እውነት አይደለም። እዛ ጋር በቀላል ወርቅ በቀላል ማሸብረቅ የለም። እኔ church ስገባ ሶስትዮሽ ነው ፀጉሬን እየተሰራው ምገባ የነበረው ማለት ነው። የዚህን ያህል ፀጉር ቤት እንኳን ለመሄድ ፈልጌ አንወስድም ብለውኝ ማለት ነው። ሶስትዮሽ ፀጉሬ፣ እኔ ሀገሬ ውስጥ ዘናጭ ነኝ። ሀገሬ ከመሄዴ በፊት የነበረው style ኤና እዛ ሀገር ስሄድ ደግሞ የሆነ ገጠር ስትሄጂ character ድራማ ሰራች ነው። አሁን እረኛዬ ድራማ ላይ ይችላል ሳያት እዚህ ያለችው የእሷ ማንነት አይደለም፣ ያኛው ገጸ ባህሪ ነው። ልክ እንደዛ ገጸ ባህሪ ነው የቀየሩኝ። አለባበሴ እንደዛ ነው። ፎቶ ላሳይሻለሁ። ሶስትዮሽ ፀጉሬን ሰርቼ ነው church ሄጄ ማመልከው። እነሱ የትግርኛ ዶቃ ተደርጎ የሚሰሩት እንጂ ወርቃማ ነገሮች የለም። በ silver በምናምን አድርገው የሚሄዱት ተኩሰው human hair አድርገው የረጃጅሙ አድርገው ዘንጠው ነው የሚሄዱት። እኔ በዛ መካከል ከባል ሀገር የመጣው የባል ሀገር ሴት ዱባይ ውስጥ የሚኖር ማልመስል ነኝ።
ከሁኔታው ጋር መስማማትና መታረቅ አቃተሽ?
አቃተኛው።
እኔ ፈልገው ሌላ ነው። እንዳ ፓስተሩ ራሱ ጠይቀኝ እኮ ምንድን ነው የምታገለጊው ሀገር ሲል ወንጌል ስርጭትና ጸሎት አልኩት። ያ የጸጋ ስጦታዬ እኔ ያ ነው። ጸልያለሁ፣ ራእይ ያለው፣ ህልም ያለው፣ እስከ ሀገር እስከ መንግስታት ደረጃ የመንግስታትን ህልም ያለው። እዛ ሀገር ሆኜ እንኳን ስለ መለስ ዜናዊ አይቻለሁ ህልም። እሱን ለቤተክርስቲያን ሽማግሌ ነግሬያለሁ ህልሜን። እና ህልም ያለው እግዚአብሔር የሚነግረኝ ነገር አለ። No ብዬ እኔ አረብ ሀገር ለመሄድ አልጸለይኩም። ንገርሽ ብር ሳገኝ ብቻ ነው የሄድኩት። ጸልዬ ቢሆን ኖሮ ይሄ ሁሉ ነገር አይደርስም። ግን ጌታ ይመስገን አሁን የተማርኩበት ሌሎች የሚማሩበታል። እኔ አልፌበታለሁ። እኔ ነኝ ወይ ያንን ሁሉ ያለፍኩት ብዬ እስከምል ድረስ ዛሬ ቆሜ ራሴን ሳየው በጣም ይደንቀኛል። ጌታን በጣም ነው የማመሰግነው። መንጃ ፈቃድ አውጥቻለሁ። እግዚአብሔር ፈቅድ ራይድ መስራት ፈልግ ነበር። አሁን ደግሞ ራይድ ላይ ያለው የሚሰማው አንዳንድ information ከራይድም ደግሞ ዞር እንድል ከእንደገና ደግሞ service ባገኝ service ብሰራ ብዬ አስባለሁ። Service ሹፌር ማለት ነው። ይሄንን ይመስላል።
እግዚአብሔር ይርዳሽ።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።